በባለፉት ሳምንታት አስትራዜንካ የተሰኘው የኮቪድ-19 ክትባት በዓለማችን ዙሪያ ሲከተብ በብዙዎች ዘንድ ቆይቷል። ነገር ግን ከተወሰኑ ሳምንታት በኋላ የመጀመሪያውን dose የወሰዱ ሰዎች የደም መርጋት ምልክቶች አሳይተዋል። እንዲሁም ደግሞ ከዛ ጋር በተያያዘ የተወሰኑ ሰዎች ሞተዋል። ከዚህ ጋር በተያያዘ ታዲያ አብዛኞቹ የአውሮፓ ሀገራት ይህንን vaccine ወይም ደግሞ ክትባት አስቁመው ነበር። ነገር ግን ከ3 ሳምንት በኋላ እንደ አዲስ እንዲጀመር ወስነዋል። ከዚህ ጋር በተያያዘ ታዲያ በዓለማችን ይህ ዘገባ እስከወጣበት ሰዓት ድረስ 19 ሰዎች በዚህ ምክንያት ሞተዋል። እንዲሁም ደግሞ ወደ 79 የሚሆኑ ሰዎች ከዚህ ጋር በተያያዘ የደም መርጋት ችግር ገጥሟቸዋል። በተለይ በጭንቅላታቸው ውስጥ ነው ይህ የደም መርጋት እየተከሰተ ያለው። ስለዚህ የመሞት እድላቸውን ሊያሰፋው ይችላል። በብዙ ሳይንቲስቶች መካከል የተደረሰው ስምምነት የኮሮና ቫይረስ የደም መርጋት እንደሚያስከትል ይታወቃል። ይህም በብዛት ከሞት ጋር በተያያዘ ወይም ደግሞ በአብዛኞቹ ከኮሮና ጋር በተያያዘ ከሚሞቱ ሰዎች መካከል የደም መርጋት የሚገጥማቸው ሰዎች በጣም ብዙ ናቸው፣ ከክትባቱ አንጻር ሲወሰድ ማለት ነው። ስለዚህ የኮሮናውን ክትባት እንደ አዲስ ወይም ደግሞ የአስትራዜንካን ክትባት እንደ አዲስ ለመክተብ በስምምነት ላይ ይገኛሉ። ስለዚህ አብዛኞቹ የአውሮፓ ሀገራት ወደ ክትባቱ ገብተዋል። ነገር ግን ያደረጉት ነገር ምንድን ነው? ይህ የኮሮና vaccine ወይም ደግሞ አስትራዜንካ እያስከተለ ያለው የደም መርጋት ሴቶች ላይ እንዲሁም ደግሞ ወጣቶች ላይ ነው። ስለዚህ አብዛኞቹ የአውሮፓ ሀገራት ያደረጉት እድሜያቸው ከ50 ወይም ደግሞ ከ40 ዓመት በላይ የሆኑ ሴት እንዲሁም ደግሞ ወንድ ሰዎች የሆኑ እንዲወስዱ ተወስኗል። ስለዚህም አስትራዜንካ ክትባት እንዲቀጥል ተደርጓል። ስምምነቱም እንደተጠበቀ ሆኖ ማለት ነው። ይህ ዘገባ እስከወጣበት ታዲያ በሚሊዮን የሚቆጠሩ ሰዎች የአስትራዜንካን vaccine ወይም ደግሞ ክትባት ወስደዋል። በአዲሱ ጥናት መሰረት ታዲያ ከ250 ሺህ ሰዎች መካከል አንድ ሰው የዚህ የደም መርጋት ችግር ሊገጥመው እንደሚችል ጥናቶቹ አሳይተዋል። ቢሆንም ግን ከኮቪድ-19 ወይም ደግሞ ከኮሮና ቫይረስ አንጻር ሲታይ የደም መርጋት የማስከተል እድሉ በጣም አናሳ ስለሆነ እንዲሁም ደግሞ በዚህን ሰዓት ብቸኛ የኮሮና ቫይረስ ወይም ደግሞ የኮቪድ-19ን ስርጭት ማስቆም የሚቻለው ክትባት እንደሆነ ስለታመነበት ክትባቱ እንዲቀጥል ተወስኗል።